በዓለማችን ዙሪያ ባሉ ሀገራት በርካታ የኢየሱስ ክርስቶስን ስቅለት የሚያሳዩ ፊልሞች ተሰርተዋል። ፊልሞቹ ሀገራችንን ጨምሮ በተለያዩ ቋንቋዎች ተተርጉመው ለበርካታ ሚሊየን ሕዝቦች ተደራሽ ሆነዋል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕይወት ወይም የምድር ቆይታው በበርካታ ተዋናዮች ተሰርቶ ለእይታ ቢቀርብም የበለጠ ግን በአእምሯችን ተስሎ ዕለት ዕለት የሚታየውና ሕማሙና ስቅላቱ በሰው ልጆች ተላልፎ መሰጠት በመስቀል ላይም ያየው መከራ ነው። ታዲያ ይህንኑ የስቅለት ፊልም ተከትሎ በመሪ ተዋናይነት እየሰሩ በርካታ ታዋቂ የፊልም አክተሮች ፊልሙን እየሰሩ ባሉበት ወቅትና ፊልሙ ለእይታ ከቀረበ በኋላም የማይታመኑ አስደንጋጭ ክስተቶች በተዋናዮቹ ሕይወት ላይ ተስተናግደዋል። ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? ታተርፉበታላችሁ፣ ይጠቅማችኋል ያልነውን መርሃ ግብር ይዘንላችሁ ቀርበናል። እስከ ፍጻሜያችን አብራችሁን ቆዩ። የኢየሱስ ክርስቶስ ፊልም ለመጀመሪያ ጊዜ የተሰራው በ1967 ነው። በአንዲ ዋርሆል ተቀርጾ direct ተደርጓል። ቋንቋውም እንግሊዝኛ ነበር። ታዲያ ከዚያ በኋላ በበርካታ ደራሲና ዳይሬክተሮች ፊልሙ ተሰርቷል። ታዲያ አንዳንድ ጸሐፊና አዘጋጆች ኢየሱስ ክርስቶስ በምድር በነበረበት ሰዓት ያላደረገውን ነገር በማካተት ከመጽሐፍ ቅዱስ ያፈነገጡ ምልከታዎችና የማይጠበቁ ክስተቶችን በማካተታቸው በርካታ ክርስቲያኖችን አስቆጥቷል። ክርስቲያኖቹም ሲናገሩ ፍጹም ልቦለዳዊ የሆኑ ነገሮችን በመክተት ስለ ዘላለማዊ መንፈሳዊነት የማይናገሩ የክህደት አስተምሮት አለበት ሲሉ ተችተዋል። ይሁን እንጂ ታዲያ እንደዚህ አይነት ከእውነታው ያፈነገጡ ፊልሞች የሰሩ እንደነ ማርቲን ስኮርሴዚ ያሉ አዘጋጆች ለምርጥ ዳይሬክተር አካዳሚ ሽልማት እጩ ሲሆኑ ታይቷል። ሌሎችም በፊልሙ የተሳተፉ ባለሙያዎች ለጎልደን ግሎባል ሽልማት እጩ ሆነዋል። ታዲያ አስገራሚው ነገር እንደ ኢየሱስ ክርስቶስ ሆነው የተወኑ ሰዎች የደረሰባቸው አስደንጋጭ ነገርና የሕይወታቸው ምስቅልቅል ነው። እነዚህን አስገራሚ ጉዳዮች እናጋራችኋለን። እንደ ኢየሱስ ክርስቶስ መስሎ መጫወት እጅግ ትልቅ የትወና ፈተና ነው ሲሉ ያስረዳሉ። ነገር ግን አንዳንዶች አስረግጠው ከፍተኛ ችግር ውስጥ ሊከት እንደሚችልም ይናገራሉ። በአጋጣሚም ባይሆን እንደ እግዚአብሔር ልጅ ሆነው የተጫወቱ ሶስት ተዋናዮች ፓውልና ካቪዜል የተባሉት ሕይወታቸውና ስራቸው ተበላሽቷል። እንደ አውሮፓውያኑ አቆጣጠር በ1975 ርዕሰ ሊቃነ ጳጳሳት ጳውሎስ ስድስተኛ በጣሊያን ቴሌቪዥን የሚተላለፍ ሙሴ እና የሐዋርያት ሥራ የተባሉትን ሁለት ሃይማኖታዊ ይዘት ያላቸው ፊልሞች በተሳካ ሁኔታ እንደተሰራና ተቀባይነት እንዳገኘ በመግለጽ የኢየሱስ የምድር ቆይታን ደግሞ ተዘጋጅቶ እንዲቀረጽ ሀሳባቸውን ለባለስልጣናቶች አቀረቡ። ይህን ሀሳብ ሲሰሙ አዘጋጆቹ እጅግ ጓጉተው ነበር። ይህንንም ተከትሎ በመላው ዓለም ታዋቂና ተጽዕኖ ፈጣሪ የተባሉ ሰዎችን ማሰስ ጀመሩ። በመጨረሻም ካቶሊኮች የሚያምኑት ፍራንኮ ዘፌስሊ ቀልባቸውን ገዛቸው። ነገር ግን ዳይሬክተሩ ግብረ ሰዶማዊ ነበር። ይህ ሰው ደግሞ በአደባባይ ግብረ ሰዶማዊን የሚቃወም ነበር። ከዚያም በሚቀጥለው አሰሳቸው ከእንግሊዝ ሮበርት ፓውል ተገኘ። በ audition ኑም ከተመለመሉት ሁሉ እሱ ለፊልሙ የተመቸ ገጽታና የአይን ቀለም እንዳለው አዩ። የፊልሙ ባለቤቶች ጥልቅ ውይይትና ክርክር ካደረጉ በኋላ በመጨረሻም ተስማሙ። Jesus of Nazareth ወይም የናዝሬቱ ኢየሱስ በ27 March 1977 በጣሊያን ቻናል 1 ላይ ታየ። ለመጀመሪያ ጊዜ በዩናይትድ ኪንግደምም ተለቀቀ። አፕሪል 3 ቀን 1977 በቲቪ አውታረ መረብ ላይ የደረጃ አሰጣጦች ስኬታማ ሆነ። እናም ከፍተኛ አዎንታዊ ግምገማዎችንም አግኝቷል። ለሮበርት ፓውልም ኢየሱስን ሆኖ በመተወኑ ውዳሴን አሰጥቶታል። ነገር ግን እንደ ሌሎቹ ተዋናዮች ዝናና ክብርን አላመጣለትም። ዝናና ክብር ቀርቶ በተቃራኒው ጭንቅ ውስጥ ከተተው። ከቤት በቅርብ ከሚያውቁት ጀምሮ ስላቅና ትችት ቀረበበት። ይህንንም ከተወነ በኋላ አንድ ጊዜ ቬንዙዌላ እያለሁ የጣሊያን ተከታታይ ፊልም እየቀረጽኩ ነበር ሲል ያስረዳል። ጊዜው ፋሲካ ስለነበር ሁሉም የስራ ባልደረቦቼ በፖርቶ ኦርዳዝ ወደሚገኝ በርካቶች ወደሚሰባሰቡበት ዝግጅት ሄዱ። ነገር ግን ሲመለሱ ለምሳ በተሰበሰብንበት ቦታ ሁሉም እየተያዩ መሳቅ ጀመሩ። ምክንያታቸውንም ስጠይቃቸው እንኳንም ወደ ቤተ ክርስቲያን አልሄድክ፣ ምክንያቱም ከመሰዊያው ጀርባ የሚያመልኩት ምስል ያንተን ነበር አሉኝ ሲል ለዞራይትስ ስቶክ በ2017 ቃለመጠይቁ ላይ መልሷል። በመጽሔትና ጋዜጦች ላይ የወጡት ፎቶዎቹንም ቆርጠው በማውጣት ዘለፋንና ቀልድን በሱ ላይ እንደሚያደርጉ፣ በዚህም የተነሳ ተዋናዩ ከፍተኛ የስነ ልቦና ቀውስ ውስጥ እንደገባ በተለያዩ ቃለመጠይቆቹ ላይ ተናግሯል። ተዋናዩ በተለያዩ ቦታዎች የሱ የሆኑ ፎቶዎች እየተባዙ መብጠልጠሉን አልወደደውም። እኔ ይላል ኢየሱስ ክርስቶስን ወክዬ ተወንኩኝ እንጂ እኔ ኢየሱስ ክርስቶስ አይደለሁም ሲል እያንዳንዱ በፊልሙ ላይ የነበሩትን ምስሎች በዚህ መጠን ተጋነው መቅረባቸው ልክ እንዳልሆነ በተሰበረ ልብ ይናገራል። ይህንንም ተከትሎ ኢየሱስ ክርስቶስ ነው እየተባለ የኔ ፎቶ መሰራጨቱ ልክ አይደለም፣ ይህንንም በጽኑ እቃወማለሁ ሲል ያስረዳል። ታዲያ ይህ Jesus of Nazareth የተሰኘ ፊልም ተሰርቶ ለእይታ ከቀረበ በርካታ ዓመታትን ቢያስቆጥርም መጀመሪያ የነበረው እንቅስቃሴ እንዳለ ሆኖ እስካሁን ድረስ የኢየሱስ ምስል እየተባለ በመላው ዓለም እንደሚዘዋወር ተናግሯል። ተዋናዩ እንዳለውም ይህ ድርጊት ደግሞ እኔን በእጅጉ እንቅልፍ ይነሳኛል፣ በእኔ ላይም ሆነ በቤተሰቤ ላይ ከፍተኛ የሆነ ተጽዕኖ አምጥቷል ይላል። ታዲያ ይህንን ተከትሎ በየትኛውም ጎዳና ላይ ብቅ ካለ፣ በየትኛውም ለሰዎች ግልጽ በሆነ ስፍራ ሲንቀሳቀስ ከታየ ፊቱ እጅግ ታዋቂ ስለሆነ እንደ ማንኛውም ሰው በማህበራዊ ኑሮም ሆነ የግሉ እንቅስቃሴ መሸሽና መደበቅ ጀመረ። ተዋናዩ ሲናገር አንዳንድ ሰዎች በፊልሙ ላይ የነበሩትን የተደረጉ ተአምራቶች ሁሉ በእነሱ ላይ እንዳደርግላቸው ያስጨንቁኛል። እኔም በዚህ ጊዜ ይህንን ነገር መቋቋም ያቅተኛል ሲል ይናገራል። ታዲያ ሮበርት ፓውል ጥርት ያለውን ፊቱንና ቆንጆ ጺሙን እንዲሁም ረጅም ጸጉሩንና የአይኑን ቀለም ለመለወጥ ተገዷል። ከፊልሙ ሙሉ በሙሉ በመውጣትም ስራውን ቀይሮ በሬዲዮ ስራ ላይ ተጠመደ። ሮበርት ፓውል ስለ ራሱ ሲናገር ይህንን ፊልም ከመጀመሬ በፊት ለሃይማኖት የተለየ ፍላጎት አልነበረኝም። አሁን ግን በክርስቶስና በአምላክነቱ አምናለሁ። ምንም እንኳን የግድ ቤተ ክርስቲያን መሄድ አለብኝ ብዬ ባላምንም የክርስቶስ ትምህርት ወይም ክርስቶስን የተመለከተ ትምህርት በሰንበት ትምህርት ቤቶችና በሃይማኖታዊ ታሪኮች ብቻ የተገደበ ነበር። ይህም እንደ ተዋናይ ገጸ ባህሪን ለማዳበር በቂ አልነበረም። ከዚህ በፊት ያላደረግኩትን ነጥዬ በመመርመር የሌሎችን ሀሳብ ለማግኘት ስለምፈልግ የመጽሐፍ ቅዱስን የማመሳከሪያ ስራዎችን፣ የሀተታ ስራዎችንም አማክር ነበረ። ታዲያ በዚህ ሁሉ ሂደት ውስጥ ለበርካታ ወራት ያጠናሁትን ኢየሱስን ላለማመን እጅግ ከባድ ነበረ። ታዲያ እንደ ኢየሱስ ተመስሎ መተወን የኢየሱስን ልምድ መካፈል በመቻሌ እድለኛ እንደሆንኩኝ አስባለሁ። በዚህ ታሪክ ውስጥ መኖርም እድለኛነት ነው። እኔንም ለስላሳና ትሁት እንደሆን አድርጎኛል ይላል። ሌላው ደግሞ እንደ አውሮፓውያኑ አቆጣጠር በ2004 የአሜሪካ አስደናቂ መጽሐፍ ቅዱሳዊ ድራማ ፊልም The Passion of the Christ የክርስቶስ ሕማማት የተሰኘው ነው። ይህ ፊልም በሜል ጊብሰን ተዘጋጅቶ በጂም ካቪል መሪ ተዋናይነት ኢየሱስን በመምሰል ተውኖበታል። ፊልሙ በአብዛኛው የተቀረጸው ወይም መቸቱን ያደረገው በጣሊያን ነው። ዲያሎጉ ወይንም ንግግሩ ሙሉ ለሙሉ በዕብራይስጥና በላቲን ነው። ፊልሙ እጅግ የበዛ አወዛጋቢ አስተያየቶችን አስተናግዷል። አንዳንድ ተቺዎች ፊልሙን ሃይማኖታዊና ቅዱስ ተሞክሮ ነው ሲሉ፣ ሌሎች ደግሞ ነቀፌታን ሰንዝረዋል። የፊልሙም የገንዘብ ፈሰስ 30 ሚሊየን የአሜሪካን ዶላር የፈጀ ሲሆን የማስታወቂያ 15 ሚሊዮን ዶላር ፈጅቷል። ያስገኘው ገቢም በዓለም ዙሪያ ከ612 ሚሊዮን ዶላር በላይ አስገብቷል። ይህ ገቢ በ2004 አምስተኛው ከፍተኛ ገቢ ያስመዘገበን ፊልም ሲባል በደረጃ ተቀምጧል። እንደ አውሮፓውያኑ አቆጣጠር በ2005 በ77ኛው የአካዳሚ ሽልማቶች ምርጥ cinematographer እና ምርጥ original ነጥብ ሶስት እጩዎችን አግኝቷል። ይህ ፊልም The Passion of the Christ ከተሰሩት የኢየሱስ ፊልሞች ሁሉ የተሻለ ደረጃን ይዟል። በየዓመቱ እንደ አዲስ የሚታይ ፊልም ነው። ይህ ፊልም በ127 ደቂቃ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማምና ሞቱን እንዲሁም የእናቱን የእመቤታችንን የቅድስት ድንግል ማርያም ሐዘንና መከራን እጥር ምጥን አድርገው ሰርተውታል። በዚህ ፊልም making ወይም ከ behind the scene ጀምሮ ለእይታ እስከቀረበበት ድረስ ከዚያም አልፎ በመሪ ተዋናዩ ላይ አስገራሚ ነገሮች ተከስተዋል። ይህንንም ክስተት ዳይሬክተሩ ሚል ጊብሰን እና ዋናው ተዋናይ በተለያዩ ቃለመጠይቆች ላይ ተናግረውታል። ከነዚህም መካከል የኢየሱስ ክርስቶስን ገጸ ባህሪ ወክሎ የሚሰራው ጂሚ ካቪያዜል ገራፊው በሚያስፈራ አለንጋ ተሳስቶ ሁለት ጊዜ ግርፋት እንዳሳረፈበትና ከህመሙም የተነሳ ራሱን ሊስት እንደነበረ ተናግሯል። ከግርፋቱም የተነሳ 14 ኢንች ጠባሳን አትርፏል። ይህ ዋና ተዋናይ ጂም ካቪዜል የካቶሊክ እምነት ተከታይ ሲሆን በህይወቱ እጅግ ፈታኝ ነገሮች ከፊልሙ በኋላ እንደገጠመው ይናገራል። አንዳንድ የቅርብ ሰዎቹ ደግሞ የፊልሙ ተጽዕኖ አሁንም ድረስ አልለቀቀውም ባይ ናቸው። ይህ የኢየሱስ ክርስቶስን ገጸ ባህሪ ተላብሶ የተወነው ሰው ጂም የፊልሙን ዳይሬክተር ሚል ጊብሰንን እንደማይወደውና ነገር ግን ስለ ጥላቻው ምክንያት መናገር እንደማይፈልግ ይገልጻል። ፊልሙ ተለቆ በርካታ ረብጣ ሚሊዮን ዶላሮችን ካስገኘ በኋላ የእነሱ ኪሳቸው በገንዘብ ሲወፍር፣ እኔ ግን በከባድ ጫና ውስጥ ተዘፍቄያለሁ ብሏል። ታዲያ ተዋናዩ ለፊልሙ በታጨበት ሰዓት ከፍተኛ ፍላጎትና ጉጉት ያሳየ ቢሆንም ባልሰራሁ የሚያስብል ደረጃ እንደደረሰውም ይገልጻል። ይህም ብቻ ሳይሆን በሆሊውድ ኢንዱስትሪ ውስጥ ተፈላጊነቴ ቀነሰ። ይህም የሆነበት ኢየሱስን ወክሎ ለሰራ ተዋናይ ሌላ ገጸ ባህሪ ለመስጠት በመቸገራቸው ነው ሲል ይናገራል። ተዋናዩ አክሎም ዳይሬክተሮቹ ፊልሙን መስሎ ሳይሆን ሆኖ መስራት እንዳለብን በማመን እያንዳንዱን ትዕይንት መስራት እጅግ ፈተናና ስቃይ ነበረው። መስቀሉንም ተሸክሞ ተራራ መውጣትም ሆነ እውነተኛ የሆኑትን ጅራፎች መቋቋም ከባድ ነበር። አጥንቶቼ ወላልቀው ነበር። ተጽዕኖ እስካሁን ይሰማኛል ይላል። በተጨማሪም በተለያዩ ቦታ የኔ ፎቶዎች ተሰቅለው ማየቴ ፍጹም ስሜት አይሰጠኝም፣ በተቃራኒው ያሳዝነኛል ሲል ጂም ካቪዜል ገልጿል። The Passion of the Christ ን ሌላው ለየት የሚያደርገውና የማይረሳው አስደንጋጩ ገጠመኝ ካቪዜል የተራራውን ስብከት በሚቀረጽበት ጊዜና በስቅለቱ ወቅት በመብረቅ እንደተመታ ገልጿል። በዚህም የተነሳ ጸጉሩ የተቃጠለ ሲሆን ነገር ግን በተአምር ምንም ጉዳት አልደረሰበትም። ይህ actor በርካታ ስቃዮች የደረሱበት ቢሆንም ፊልሙ ግን ተወዳዳሪ ያልነበረውና የገቢ መጠኑም ከፍተኛ ነበር። በአሁኑ ጊዜም ይሁን ቀደም ባሉት ጊዜያት በመዝናኛው ኢንዱስትሪ ውስጥ በጣም ጎልተው ከሚታዩ ነገሮች አንዱ ዝነኛና ታዋቂ መሆን ነው። በየትኛውም የመዝናኛ ሚዲያ፣ የፊልምም ሆነ የሙዚቃ ኢንዱስትሪ ወይም የህትመት ታዋቂዎች ብዙውን ጊዜ የማህበረሰቡን ሕይወት ስለሚያንጸባርቁ ተወዳጅነትን ያተርፋሉ። በዚህም ከዕለት ወደ ዕለት የሀብትና የዝና ማማ ላይ ይወጣሉ። ነገር ግን የኢየሱስ ክርስቶስን ገጸ ባህሪ ወክለው የተወኑ ሰዎች በቀጥታም ይሁን በተዘዋዋሪ ሕይወታቸው አይሆኑ ሆኗል። ቢሆንም ግን ለክርስቶስ ያላቸው አመለካከት ፍጹም የተለየ ሆኗል። ሌላኛው የኢየሱስ ክርስቶስ ፊልም የንጉሶች ንጉስ ወይም ደግሞ King of Kings የተሰኘው በ1961 በኒኮላስ ሬይ የተመራ፣ በሳሙኤል ብሮንስተን ለሜትሮ ጎልድዌን ሜየር የተሰራ የአሜሪካን epic ፊልም ነው። ከአዲስ ኪዳን የተወሰደው ፊልሙ የናዝሬቱ ኢየሱስን ከልደቱ እስከ ስቅለቱና ትንሣኤው ድረስ ያለውን ታሪክ ይተርካል። በዚህ በ King of King የሚተውነው ጄፍሪ ሃንተር ከዚህ ቀደም የሰራቸው ፊልሞች ለ20ኛው ክፍለ ዘመን ፎክስ ፊልሞች ፈርቀዳጅ የተባለለት actor ነበር። ታዲያ ይህንን actor ለኢየሱስ ክርስቶስ ፊልም እንዲታጭ ያደረገው የፊልም ብቃቱ ብቻ ሳይሆን ከላይ የሚታየው የፊቱ ገጽታና ቁመቱ ከአካላዊ ብቃቱ ጋር ተዳምሮ የዳይሬክተሮችን ቀልብ እንደሳበ ይነገራል። የዚህ የጄፍሪ ሃንተር ፊልም ቀረጻ በስፔን መቸቱን ያደረገ ነበረ። ይህ King of King አሜሪካዊ መጽሐፍ ቅዱሳዊ ፊልም በሳሙኤል ብሮስተን production ተሰርቶ በ1961 ተለቀቀ። በኒኮላስ ሬይ direct የተደረገው ፊልም በተዋንያን ጄፍሪ ሃንተር፣ ሲዮብሃን ማኬ እና ሃርድ ሃትፊልድ ግንባር ቀደም ሆነው ተውነውበታል። ታዲያ እንደ ናዝሬቱ ኢየሱስ ሆኖ የሚተውነው ጄፍሪ ሃንተር ለፊልሙ በታጨበት ጊዜ ታላቁ የድል በር የተከፈተ ብሎ ያሰበ ቢሆንም በፊልሙ ላይ የተካተቱ አንዳንድ ከመጽሐፍ ቅዱስ ያፈነገጡ ነገሮች በእምነቱ ተከታዮች ዘንድ ውዝግቦችን አስነሳ። ታዲያ ጄፍሪ ሃንተር እድል በሯን ከፈተችልኝ ብሎ ሲፈነጥዝ ነገሩ የተገላቢጦሽ ሆኖ ከፊልሙ ማግስት አንድም የፊልም ባለሙያ ወደሱ ሳይመጣ ቀረ። የጓጓለት ዝናም እንደጠበቀው ሳይሆን የውሃ ሽታ ሆኖ ቀረ። ምንም እንኳን ትንንሽ የተባሉ ፕሮዳክሽኖች ለረዳት ተዋንያን ቢፈልጉትም። ታዲያ በርካታ ተዋናዮች በቃለ መጠይቅ ቆይታቸው ላይ እንደገለጹት የኢየሱስ ክርስቶስን ፊልም መተወን ከፍተኛ ተቀባይነትን ማግኘትና የሀብት ማማ ላይ መውጣት ቀላሉ ይመስለናል። ነገር ግን ነገሩ የተገላቢጦሽ ነው። ኢየሱስ ክርስቶስ በሰው ልጆች ልብ ውስጥ ያለው ቦታ ቀላል የሚባል ስላይደለ የእሱን ገጸ ባህሪ ተላብሰው ከሰሩ በኋላ ዳይሬክተሮች ለሌላ ፊልም cast ለማድረግ ይቸገራሉ። ተመልካቾችም በሌላ ተግባር ላይ ማየትን አይሹም። ታዲያ ይህ ሁኔታ ለተዋናዮቹ ከፍተኛ የሆነ ፈተናን ያመጣባቸዋል። በተለይ ደግሞ ከፊልሙ በኋላ ወደ ሰፊው ማህበረሰብ ሲቀላቀሉ እንደቀደመው ህይወታቸውን መምራት አይችሉም። ታዲያ የ King of Kings ፊልም የሰራው ጄፍሪ ሃንተን ፊልሙን ከሰራ በኋላ የስትሮክ አደጋ አጋጠመው። በዚህም ግማሽ የሰውነቱ ክፍሉ paralyzed ሆኖ መናገር የተሳነው ሰው ሆነ። ታዲያ ይህ ተዋናይ አሟሟቱም እጅግ አሳዛኝ ሆኖ ነበር። ይህም ከቤቱ ደረጃ ላይ ተንከባሎ በመውደቁ May 27 1969 ሞተ። ውድ ቤተሰቦቻችን፣ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እናንተም በእነዚህ ጉዳዮች ላይ የሰማችሁት ነገር፣ ያያችሁት ነገር ካለ ሀሳብ አስተያየታችሁን አጋሩን። በቀጣይ እስከምንገናኝ በቸር ቆዩን።